በመጨረሻም ቅድስትና ብሩክ ተጋቡ። ቅድስትና ብሩክ እንግዲህ መጀመሪያውንም ይወዳት ነበረ፣ እሷም እሱን ነበር የምትወደው። እንግዲህ ዛሬ ግን ሁሉን ነገር ግልጽ አድርጋ ነገረችው ቅድስት ማለት ነው። ኤፍራታ አይ ጅብን ጅብ አይበላውም አለሞገስ፣ እውነት እኮ ነው። ኤፍራታ እንግዲህ እኔ ነኝ ብልጥ፣ እኔ በቀላል አልገኝም፣ እኔ ኃይለኛ ነኝ፣ እኔ ቆቅ ነኝ ስትል እንግዲህ ከእሷ የባሰ ነው ሞገስ ማለት በጣም ኃይለኛ ሰው ነው። በጥርሱ እየሳቀ ሰውን የሚቀብር ነው እና እሷ ግን እሱ ሰክሯል ብላ ስራዋን ልትሰራ ነበረ። ምክንያቱም ያቺ መሀሌት ናት የላከቻት። አስክረሽው አብረሽው እንደሚያደርሰው አልጋ ቤት ሂጂና ስልኩን ይዘሽ በሪያድ ቶሎ ብለሽ እንድትመጪ አለቻት። ከዛም በኋላ እሺ በቃ እህቴ ይኸውልሽ አሁን እሱ አልጋ ላይ ነው አብረሽ ልታድሪ ማለት ነው። ኧረ እኔ መቼ ስራ አጣውና በእሷ ቤት እኮ እሱ የተኛ መስሏታል። ከዛም እንግዲህ ስልኩን ይዛ ለመሄድ ነበር ሀሳቧ። ሁሉን ነገር ሰማ ሞገስ ማለት ነው። ከዛ በኋላ ስትመጣ ተፋጠጡ። እሷ አመጣጧ ስልኩን ይዛ ሄዳ ወይም ሪሙቭ ሳታረገው ለመሀሌት ልሰጣት ነበረ። ነገሩ ግን አልሆነም፣ ሜዳ ላይ ቀረ። ሲጥ አድርጎ ነው የሚበላት ማለት ነው። ሰውየው ኃይለኛ ሰው ነው። እሱ ዞሮ ዞሮ ለብሩክ ማሳየቱና ለብሩክ ሁሉን ነገር መናገሩ አይቀርም ሞገስ ማለት ነው። አንዳንድ ጊዜ አውቆ ነው ሜላት እዚች መሀሌት ላይ እያሾፈባት ያለው እንጂ ወዷት አይደለም። በጭራሽ አይወዳትም። ሲጀመር እያሾፈባትና ሊጠቀምባት እንጂ ለብሩክ እንዴት እንደሚያዝንለት። አንቺ ግን ብሩክ ይሄንን ጉድሽንና የእሱን ልጅና የእሱን ሕይወት ለመቅጠፍ እንደተዘጋጀሽ ቢያቅ ኖሮ ምን እንደሚያደርግሽ ታውቂያለሽ? ጠቅልሎ ነው እንደ ስጃራ የሚያጨስሽ አላት። እኔ መሀሌት እኮ ነኝ። እኔ ድህነትን አልወድም። ስሪያ ስሪ፣ የሰው ገንዘብ ምን አሳየሽ? ጉድ እኮ ነው እናንተ። እንግዲህ ቅድስትዬ እየተቅለሰለሰች መቼም ለብሩክ ልብ ውስጥ ብላ ገብታለች ማለት ነው። በነገራችን ላይ የምትወደድ ልጅ ናት ቅድስት ማለት ነው። በዛ ላይ ምሳሌ በጣም ነው ቅድስትን የምትወዳት። እናቴ ሁኝኝ እያለች እንግዲህ እየለመነቻት ነው። አባቷንም ቅድስትን ለምንድን ነው የማትወዳት ስትለው እንዴ ወዳታለሁ እኮ ከወደድካት አጉርሳታ ስትለው እንዴ ኧረ አንቺ ነውር እኮ ነው፣ እኔ ማጉረስ የምችለው የሚስቴን ብቻ ነው። እና ታዲያ እሷንስ ብታጎርስ ምን ችግር አለው? ልታጣብሳቸው ማለት ነው። ልጅቱ ራሱ ተንኮለኛ ናት። እና በነገራችን ላይ በጣም ነው የሚወዳት በጣም ማለት ነው። እንግዲህ ማህሌት አሁን ቅድስትን ነው ማስወገድ ያለብኝ ቅድሚያ፣ እኔ እሷን ነው ያልቻልኳት እዚህ ጋር። ስለዚህ እሷን ማስወገድ አለብኝ። ከዛ በኋላ ምሳሌ ትከተላታለች አለች። ፈጣሪ ይሄ ሁሉ ያክል ተንኮል ግን ለምን ለሰው ሀብት ንብረት ብለሽ? እንግዲህ ቅድስት የምትጠጣው ውሃ ውስጥ ውሃ ጨምሪበታለቻት ኤፍራታችን መልከጥፉ ማለት ነው። ከዛም እንግዲህ እሺ ብላ በዛ ሀሳብ ተስማሙ። በምንም ላገኛት አልችልም በሌላ በኩል ስለዚህ የምትጠጣው ሀይላንድ ውስጥ መድኃኒት ጨምርበታለሁ። ከዛ በኋላ መድኃኒቱ ቀስ ቀስ እያለ ራሷን እንድታጠፋ ያደርጋታል አለች። በፈጣሪ ኧረ ነውር ነው በእውነት እንደዚህ አይደረግም የሰው ልጅ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ቅድስትና ብሩክ ዛሬ ፏፍሽ ብለዋል ማለት ነው። ደስ ሲሉ የእውነት ቢጋቡ ደስ ነው የሚለኝ። ምክንያቱም ቅድስት ለብሩክ በጣም የምትሆነው ልጅ ናት። ለልጅቷም ደግሞ ጥሩ እናት ትሆናለች። በጣም ጥሩ እናት ማለት ነው። እንደዚች ሳይሆን ቅድስት ለምሳሌ እራሷን ትሰዋለች። እና እንግዲህ መሀሌት ደግሞ ለጥቅም ነው እዛ ቤት የገባችው። እናም ብሩክ እንግዲህ ምሳ በላና ጋሼ ውሃ የለም ከሱቅ ገዝቼ ልምጣ እንዴ ስትለው አሁን ለአሁን ምንም የለም፣ አሁን ምንም የለም፣ ግን እኔ አይላንድ ውስጥ ያስቀመጥኩት ውሃ አለ አለች። ጎዳና ላየች በቃ ለአሁን እሱን ጠጣውና በኋላ ሄደሽ ታመጫለሽ አላት። ከዛ እራት በሉና ውሃውን ሰጣችው ቀርታ። ከዛም ብሩክ ደግነቱ እሷ አልጠጣችም፣ ልጅቱም አልጠጣችም። ልጠጣ ስትል እንዳትጠጪ ይሄንን ውሃ አላት። ምንድን ነው ጋሼ ምንድን ነው እሱ አለችው። አላቅም ራሴን እያዞረኝ ነው አለ። ከዛም ተጠራጠረች ቅድስት ማለት ነው። ጎበዝ ተጠራጣሪ ናት። እንግዲህ መሀሌት ቤቱን ትታ ሄዳ ነበረ። ከዛም እሷ ይፍራታ ጋር ስራዋን ሰርታ ወደ ይፍራታ ጋር ሄዳለች። እነሱ ውሃውን ጠጥተው በቃ ተረፍርፈው እንዲጠብቋት ነበር በሷ ቤት። ነገር ግን ብሩክ ብቻ ነበር ያንን ውሃ የጠጣው። በቃ ቅድስትን ይዘሽ ወደ መኝታ class ግቡ፣ እኔም ገብቼ ልተኛ ራሴን እያመመኝ ነው አለና ወደ class ገባ። ከዛም ተኝቶ መጣች መሀሌት። አንተ ብሩክ ብሩክ እያለች ስታገላብጠው ከዛ ቅድስት መጣች። አንድ ቅድስት ምንድን ነው ያደረግሽ? ምን ሆነ ነው ስትላት ውሃ ቤት ውስጥ አልነበረም ነበር፣ እኔ ሀይላንድ ውስጥ ያለውን ውሃ ጠጥቶ ነው አለች። ደስ አላት። ቅድስት ማነች ምሳሌ ሳልጠጣችም ስትላት አልጠጣችም። በይ ሂጂ ስጫት። ለምን ስትላት ሂጂ ስጫት ስትል ብድግ አለላት። አውቆ የተኛ ቢቀሰቅሱት አይሰማም አለ ያገሬ ሰው። እሱ ለካ አውቆ ነበረ። አውቆ ቀላል ሰው አይደለም። ብሩክ ቤት በኩል እንደሚመጣብሽ አታውቂም ብሏታል ሞገስ ማለት ነው። ሞገስ የዋ መስሎ ግን ጉድ ይሰራሻል። አንቺ ግን እሱ ላይ ሚና እና ቁማር ልትጫወች ያስበሻል። እሱ ደግሞ በተገላባጩ አንቺ ላይ ቁማር እየተጫወተብሽ ነው አላት ማለት ነው። እንግዲህ ሞገስ ራሱ ለስሜት እንጂ እሷን በምንም ታምር ሊያፈቅራትም ሆነ ሊወዳት አይችልም። በእርግጥ ሀብታም ነው፣ ገንዘብ አለው። እናም ገንዘብ ለእኔ ምን ይሰራልኛል? በእርግጥ ገንዘብ አይጠላም፣ ግን ገንዘብና ሀብት ብቻ ምን ይሰራልኛል? ልጅ ከሌለ፣ ደስታ ከሌለ ልጅ ምን ይሰራል? ልጅ ምን ይሰራል አለ። ምን ነው እኔ ውለጅልኝ አለልሽ? ምን ይሄን ያክል አስበህ ነበር እንዴ? እኔ መውለድ የምፈልገው ከብሩክ ብቻ ነው። እሺ አይደል አላት። የሰው ልጅ ገሎ ለብሩክ ወልዳለሁ ማለት አይከብድም እንዴ? ግን አንቺ እንዴት ነው የምታስቢው? ቆይ ብሩክን ጅል አድርገሽ ነው እንደምታስቢው አላት። ይልቁንስ ብሩክን ብትንጠለቀቂ ነው የሚሻልሽ አላት። እሱን ለእኔ ተው፣ አሁን ደብረ ዘይት አንሄድም አላት። ወደ ቤት እንሄድና ከኔ ጋር ደሪ። አይ ዛሬ እንኳ ይቅርብኝ፣ አይመቸኝም። ዛሬ ቢቀርብሽ ይሻላል። እኔም ትንሽ ያልጨረስኩት ስራ አለኝ። ስለዚህ ሌላ ቀን ደግሞ ምረሳልሽ እንዳይመስልሽ አላት። ምክንያቱም ኤፍራታን ስለቀጠራት ማለት ነው። ኤፍራታም እንግዲህ በሷ ቤት ብሩክ ማነው ሞገስን አስክራ አብራ ልትተኛ ነበረ። አብራ ልትተኛ ሳይሆን ያው እሱን አስክራ ስልኩን ይዛ ሄዳ ለመሀሌት ልሰጣት ነበር። ነገር ግን አልተሳካም። እሱ አልተኛም፣ አልሰከረምም፣ አልተኛም። ከዛ እሷ ሽንት ቤት ሄዳ ስልክ ስታወራ ግርግዳ ስር ተለጥፎ ሰማ። አንበሳ ለአንበሳ ተገናኝቷል። ማን እጅ ላይ እንደወደቅሽ አላየሽም? አሁን ገና ነው ወጥመድ ውስጥ የገባሽው አለና እንግዲህ ነብሮ ከዛ ሜቺ ማህሌት ጋር ደውላ ማህሌት ስሚ እህቴ አሁን ሰክሮ ተኝቷል። ስለዚህ እና አብረሽ ልተኝ ነው እንደስትላት፣ ኧረ አብሬ አልተኛም እኔ ስልኩን እንዴት ላደርገው ስትላት፣ ስልኩን ቀስ ብለሽ አንሺውና ግን ውስጡ ያለውን ነገር ሪሙቭ እንዳታደርጊው ይዘሽ ነይ ቶሎ ብለሽ ሪያድ ይዘሽ ነይና እዚህ ልንትን ትያለሽ ስትል ግድግዳ ስር ተለጥፎ ሁሉንም ነገር ሰማ። ኧረ ሊበላ ጅብን ጅብ አይበላውም አለ። አሁን እንግዲህ በሷ ቤት ስልኩን አውርታ ሞገስን ልታየው ነበር የመጣችው። ከዛ ሁለቱም ተፋጠጡ። አንቆ ነው የሚጨርሳት ማለት ነው። አንቆ ማለት ነው። እሱ ከሷ ይባጠ ከባሰ እብድ መሆኑን አላየች። መሀሌት ደግሞ አሁንም እያስመሰለች እንደዚሁ እንደቀጠለች ነው። እሱ ደግሞ እኔ የብሩክ ነገር ራሱ ግራ እያጋባኝ ነው። ቆይ ለምንድን ነው ማንቅሮ ከህይወት ውስጥ የማታወጣት? እሷ ልጅቷን ቅድስትንም እና ማሳሌን መግደል ነው የምትፈልገው። ስለዚህ ከህይወት ውስጥ ምንጥቀህ ማውጣት አለብህ እንዴ። አሁን ውሃ ውስጥ የጨመረችው እኮ ሶስቱንም ልትገላቸው ነበረ፣ ግን አልሆነም። እሱ ቀመስን ያደረገው እንጂ ሁሉንም ውሃ አልጠጣም። እንኳንም ህፃኑ አልጠጣች። እሷ ቅድስትን ለመግደል ነበር፣ ግን አልተሳካላትም። ቅድስት ቆቅ ናት። በነገራችን ላይ ቆዳዋ ሞኝ ነው የሚመስለው እንጂ ቀላል ሰው አይደለችም። በእውነት ሳላደንቃት አላልፍም ቅድስትን። እንደ እሷ ቀላል ሰው አደርጋት። እንግዲህ እሷም ትከታተላታለች፣ እችም ትከታተላለች። አንቺ ከዚህ ቤት ነቅዬ ካላወጣውሽ ትዳሪ አደጋ ላይ ነው ያለው። ብሩክ እኮ አንቺን በጣም ነው የሚወድሽ። ስለዚህ ለትዳራችን ካንሰር የሆንሽብን አንቺ ነሽ። ከዚህ ቤት በፍቃር አልወጣም ብለሻል አደለ? ሬሳሽ ከዚህ ቤት እንዲወጣ ትፈልጊያለሽ አለቻት። ኧረ እኔ መሞት አልፈልግም። ምን አድርጌሽ ነው ቆይ እንደዚህ የምጨቀጭቅኝ? ያደረግሽውንማ ታውቂያለሽ። ከዛ ብሩክ እኔን አታምነኝም እንዴ? ለዚች ለአንድ ተራ ሰራተኛ ብለህ ነው እኔን አታምነኝ? እኔ ምንም አለ ውሃ ውስጥ እኔ አልጨመርኩም ስልኳን። አንቺ አታፍሪም እንዴ? አሁንም ልትዋሽኝ ነው እንዴ አላት። እኔ መነኝ አልጨመርኩም ውሃ ውስጥ እራሷ ናት። እኔና አንተን ለማለያየት የማታደርገው ነገር የለም። ዝም በይ አንቺ። ቅድስትን ባላቃት ነበር የሚገርመኝ። ቅድስት ከአንቺ በፊት እዚህ ቤት የነበረች ልጅ ናት። የእሷን ጸባይ በደንብ ጠንቅቄ ያውቃለሁ። ግን ችግሮችሽን እና ውሸት ተንኮልሽን እሷ ላይ ለማምጣት አትሞክሪ። ከዚህ በኋላ ብሩክ ይሸወድልኛል ብለሽ እንደው ተሳስተሻል። ይሄ ያዞን ባሽን እዛው ለራስሽ ያዣላት። አንተማ መቼም አታምነኝም እኔን በቃ ተው ምናምን አለች አውቃ እያስመሰለች።
አሁን ዝም አልኩሽ ማለት ነገሮች በዚህ ይቀጥላሉ ማለት አይደለም። አስቢበት። እኔ ብሩክ አይደለውም ሲጥ አድርጌ ነው የምጨርስሽ አላት። ከዛም ከንፈሯን እያሽሟጠጠች ኤፍራታ ጋር ደውላ ቅድስትን እንዴት ላድርጋት እህቴ፣ ተሳስተናል እኮ መጀመሪያ ማስወገድ ያለብን ቅድስትን ነበረ ምሳሌን ሳይሆን። ኤፍራታ ደግሞ አረ ምን ጉድ ናችሁ ሁለታችሁም አንድ።